ለወቅቱ የሀገራችን ሁኔታ ከሰማይ ድምጽ መጣ። በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ፣ ፊቴን ቢፈልግና ከክፉ መንገዱ ቢመለስ ከሰማይ እሰማለሁ፣ ኃጢአቱንም ይቅር እላለሁ፣ ምድሩንም እፈውሳለሁ። ሁለተኛ ዜና ምዕራፍ 7 ቁጥር 14።
የኢትዮጵያ ተስፋ እግዚአብሔር ነው። እግዚአብሔር አምላክ ለኢትዮጵያ ተስፋ አስቀርቶ እንደሆነ ከዚህ በኋላ የኢትዮጵያ ተስፋ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ነው።
ማክሰኞ ጥቅምት 18 ቀን በነበረው መደበኛ የቤተ ክርስቲያኒቱ ፕሮግራም የእግዚአብሔር ሰው ነቢይ ደረሰ ላቀው እግዚአብሔር ለኢትዮጵያ የሰላም ሁኔታ አስቸኳይ የ10 ቀን ሀገር አቀፋዊ የጾም ጸሎት አዋጅ አውጇል። የጾምና የጸሎት አዋጁም እግዚአብሔር ለምድሪቱ ያዘዘው እንደሆነና በዚህ የጾም ምልጃ ፕሮግራም ከጥቅምት 19 እስከ 29 2012 ዓ.ም ድረስ በምድሪቱ ያሉ ማንኛውም አማኝ በየቤቱ ስራውን እየሰራ ከማለዳው እስከ 9 ሰዓት ወይም 12 ሰዓት በጾም እንዲያሳልፍ አብራርቶ ተናግሯል። ዝርዝር የጾም ሁኔታውንና አካሄዱን የእግዚአብሔር ሰው ነቢይ ደረሰ ላቀው እንዲህ ሲል ተናግሯል።
Anointing TV channel ን የምታዩ በተለያየ የኢትዮጵያ ዳርቻ ያላችሁ ወንዶች፣ ሴቶች እግዚአብሔር አምላክ በፊቴ ራሳቸውን ቢያዋርዱ ማቅ ለብሰው አዋርደው በፊቴ ቢጸልዩ እኔ እሰማለሁ ብሎ የተናገረው ያ እግዚአብሔር በኢትዮጵያ ምድር ላይ እግዚአብሔር ተናግሮኛል። ለ10 ቀን፣ ነገ ቀኑ ሮብ ነው። ከ19 ጀምሮ 29 ድረስ ለ10 ተከታታይ ቀናት እግዚአብሔር በኢትዮጵያ ደረጃ የጾም ጸሎት አዋጅ አውጅ ብሎኛል። 10 ቀን ለምንድን ነው ጌታ ሆይ 10 ቀን ስለው 10 10 is the number of Exodus አለ። 10 የዘጸአት ቁጥር ነው አለ። በ10ኛው በእርግጥ በእግዚአብሔር ፊት ማቅ ለብሳችሁ ጾማችሁ በእግዚአብሔር ፊት ጮኻችሁ ከሆነ 10ኛው ቀን ሲፈጸም እግዚአብሔር በግብፅ ምድር ያለውን ሕዝብ እንዳወጣ ከየትኛውም መከራ በኢትዮጵያ ደረጃ እረፍት ይሆናል። በ Anointing TV channel በደንብ ለጸሎት ለጾም ሊረዳችሁ የሚችል ነገር አብሮ ይለቀቃል። ግን ሁላችንም ደግሞ ምንም አያስፈልገንም፣ እየሰራ በየትኛውም ቦታ ስራ ያላችሁ ሰዎች ስራችሁን እየሰራችሁ፣ ንግዳችሁን እየነገዳችሁ፣ የትኛውን ነገር እያረጋችሁ እግዚአብሔር ግን እንደዚህ ብሏል፣ ጾምን አውጅ ብሎኛል። ጾም አውጃለሁ 10 ቀን። የተለያየ እምነት ውስጥ ብትሆኑም ምንም ችግር የለውም። ማንኛውም ሰው የሆናችሁ ስለ ኢትዮጵያ ምድር ሰላም ይገደኛል የምትሉ እግዚአብሔር ኢትዮጵያን እጆቿ ወደ እግዚአብሔር ይዘረጋል ብሎ የትንቢት ተስፋ ያላት ምድር ናት፣ ለአገሬ ዝም አልልም የምትሉ ሰዎች ሁሉ እግዚአብሔር አምላክ ተናግሮኛል። የ10 ቀን ጾምና ጸሎት በቤታችሁ ሆናችሁ፣ በመስሪያ ቤት ሆናችሁ፣ አለቆች፣ ስልጣናት፣ የትኛውም አይነት በምድሪቱ ላይ ያላችሁ ዜጎች በእግዚአብሔር ፊት እንድንጾም እግዚአብሔር ተናግሮኛል። ይህንን ቃል የሰማችሁ ሰዎች በዚህ 10 ቀን ውስጥ እግዚአብሔር አምላክ ታሪክ ይሰራል። አሁንም እነግራችኋለሁ፣ የኢትዮጵያ አምላክ እግዚአብሔር ነው። አሜን። ስለ ኢትዮጵያ ምድር እግዚአብሔር ያገባዋል። ምናልባት የማትችሉ ሰዎች there are many kinds of fasting፣ ብዙ አይነት የጾም አይነቶች አሉ። የዳንኤልን ጾም መጾም ትችላላችሁ፣ ህመም እንኳን ያለባችሁ። ነገር ግን የእግዚአብሔርን ቃል እሰማለሁ መጾም ፈልጋለሁ የምትሉ ሰዎች dry fasting ላትጾሙ ወይ ደረቅ ጾም ላትጾሙ ትችላላችሁ። ዝም ብላችሁ እንደ ዳንኤል ማለፊያ ምግብ አልበላሁም ወይም ደግሞ የሚያሰክር ነገር አልጠጣሁም እንዳለ ዝም ብሎ ትንሽ ትንሽ ነገር እየወሰዳችሁ እሱም ጾም ነው በነገራችን ላይ። ወይም ደግሞ ምንም አይነት እንደ ጠጣር ነገር ሳትበሉ በፈሳሽ ብቻ መቆየት ትችላላችሁ። ለሚያማችሁ ነው። ብቻ ግን እግዚአብሔር አምላክ ተናግሯል። ህመም ያለባችሁ በተለያየ ሁኔታ ውስጥ ይህን ጾም መጾም እየፈለጋችሁ የማትችሉ ሰዎች ጁስ ነገር፣ ወተት ነገር እየጠጣችሁ መጾም ትችላላችሁ፣ ሌላ ነገር ሳትበሉ። ሌላ ግን መጾም የምትችሉ ሰዎች ብትችሉ 12 ሰዓት ድረስ፣ በጣም የማትችሉ ከሆነ እስከ 9 ሰዓት ድረስ በኢትዮጵያ ላይ ጾም ታውጇል። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር የምድራችንን መሪዎች፣ የምድራችንን አለቆች፣ የምድራችንን ሕዝቦች በሰላም ይጠብቃል። እግዚአብሔር አምላክ ስሙ የተባረከ ይሁን። እልልታ ያለው ሰው ካለ ለጌታ እልልታ ያመጣል። ኢየሱስ የተባረከ ይሁን።
በዚህ ቪዲዮ ደስ ከተሰኛችሁ Anointing TV Channel ን subscribe በማድረግ Anointing TV Channel ላይ የሚተላለፉትን ድንቅና ተአምራቶች ማግኘት ይችላሉ። እንዲሁም social media ላይ የፌስቡክ ገጻችንን like እና share በማድረግ የትዊተር ገጻችንን ደግሞ Anointing TV Channel ብለው follow ማድረግ ይችላሉ።